لله رب العالمين القائل: فلولا نفر من كل فرقة منهم طائفة ليتفقهوا في الدين، والصلاة والسلام على سيدنا محمد القائل: من يرد الله به خيرا يفقهه في الدين، وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተከታታዮቻችን፣ ባለፈው ደርሳችን ላይ ስለ ሐዋላ ነበር እየተነጋገርን ያለነው። ሐዋላ ሒዋላ ይቻላል ብለናል። እሱም ምንድን ነው? የዕዳ ዝውውር ማለት ነው። አንድ ሰው ያለበትን ዕዳ እሱም ሌላ ሰው ላይ ነበረውና ከዛ ከሰው ሂድ ተቀበል ብሎ ማለት እንደሚቻል ስለ መግለጽ ነበር እየተነጋገርን ያለነው ማለት ነው። ስለዚህ ለሱም መነሻችን የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ እንዲያለ ተነጋግረናል። ነቢያችንም ዓለይሂ ሰላቱ ወሰላም አንድ ሰው ከከሌ ተቀበል ተብሎ ከተመራ፣ ወደዛ ከተላከ፣ ያ ሰው ያለው ከሆነ እሺ መርሃባ ብሎ መሄድ አለበት ብለዋል። ያ ግን መሄድ ያለበት ብለው ትእዛዝ ያዘዙት አምሩ ውጁብነትን አያመላክትም፣ ለነድብ ነው። ሰውየው ካልፈለገ እኔ አላቅም ወደዚያ አልሄድም፣ ለአንተው ነው የሰጠሁት፣ ገንዘብ መቀበል የሚፈልገው ከአንተው ነው የማለት መብት አለው ማለት ነው። እና ስለዚህ ይሄ ሐዋላ ብሎ ማለት ከአረቦች ቋንቋ አንጻር አተሐውሉ አይል ኢንቲቃሉ መዘዋወር ነው ማለት ነው። ከአንዱ ወደ አንዱ መተላለፍ ነው። ወሸርዓን ከሸርዓ አንጻር ከሆነ ነቅሉል ሐቂ ሐቅን ንብረትን መንቀል ማዘዋወር ነው። ሚን ዚመቲል ሙሒሊ ታስተላላፊው ሰውዬ ጫንቃ ላይ ኢላ ዚመቲል ሙሃሊ ዐለይህ ወደ አስተላለፉበት ሰው ጫንቃ ማዘዋወር ነው ማለት ነው። በዚህ መካከል ሙሒል የሚባለው ሰውዬ መጀመሪያ የሙሕታልን ገንዘብ ይዟል ማለት ነው። ሙሐል ዐለይህ የሙሂልን ገንዘብ ይዟል ማለት ነው። ስለዚህ አሁን ይሄ ሙሕታል የሚባለው የሚያስተላልፉት ሰው ነው። ማን ነው የሚያስተላልፈው? ሙሒል ነው የሚያስተላልፈው፣ ከከሌ ተቀበል ብሎ ማለት ነው። ሙሐል ዐለይህ ሙሂል ሙሕታልን የሚያስተላልፍበት ሰውዬ ሙሐል ዐለይህ በሱ ላይ የሚያስተላልፉበት የሚላክበት ሰው የሚላክበት ተብሎ ይባላል ማለት ነው። ስለዚህ በዚህ አይነት መልኩ የሚፈጸም የሆነ ነው ሐዋላ ብሎ ማለት እንደ ሸርዕ ሲታይ። ወሸራኢጡል ሐዋለቲ ዕዳን ከአንድ ሰው ወደ አንድ ሰው የማዘዋወር መስፈርቱ አራት ነው ይላሉ። በል ኸምሰቱን እንዲያውም አምስት ነው ይላሉ በሐሻው። አምስተኛው ምንድን ነው? አልዒልሙ ቢማ ዩሓሉ ቢሂ በሱ በሚተላለፍበት ነገር የሚላክበት ጉዳዩ ምን እንደሆነ፣ ወዓለይሂ በሱ ላይ የሚላክበት የሚሄድበት ሰውዬም ሂዶ አንጣ የሚለው ሰው ማንም እንደሆነ ማወቅ አለበት ማለት ነው። ስለዚህ ቢማ ዩሓሉ ቢሂ የሚላክበት የሆነ ነገር ማወቅ አለበት ማለት ልኩን ማወቅ አለበት፣ ሲፈቱን ማወቅ አለበት ማለት ነው። እሱ ሙሓል ሙሕታሉ ሰውዬ ለሙሂል ነው መጀመሪያ ገንዘቡን የሰጠው። ስለዚህ ወደ ሙሐል ዐለይህ ሂዲ ብሎ ሲለው እዛ ሙሐል ዐለይህ ላይ ያለው ገንዘብ ልኩ መጠኑ ስንት እንደሆነ ሁኔታው እንዴት እንደሆነ ማወቅ አለበት ማለት ነው። በአጋጣሚ ከፍ ዝቅ የሚል ከሆነ የእሱ የሙሕታሉ ገንዘብ ትልቅ ሆኖ ሙሐል ዐለይህ ላይ ያለው የሙሂል ገንዘብ ደግሞ ዝቅተኛ ከሆነ ችግር በኋላ እንዳያመጣ መጀመሪያ ማወቅ አለበት ማለት ነው። በሱ የሚላክበት የሆነውን ገንዘብ እዛኛው ላይ ያለውን። ፈለው ጀሂለ ዛሊከ አልዓቂዳን ሁለት ውል ሰጭና ውል ተቀባይ ይህንን የማያውቁ ከሆነ ወይም ከሁለት አንደኛቸው የማያውቁ ከሆነ ባጢል ነች ማለት ነው። ወዛዱ ሹሩጠን ሳዲሳ ስድስተኛ መስፈርት ጨምረዋል ዑለማዎች። ሆ ሲሐቱ ልእዕትያዲ አን ደይን እዲያ ከሆነ ማስለወጥ የሚቻል መሆኑ ነው። እሱም ይቻላል ማለት ነው። ወሸራኢጡ ልሐዋለቲ አርበዓ ባለመትኑ አንድን ሰው ወደ አንድ ሰው ለማዘዋወር በዲያ ዙሪያ መስፈርቱ ቅድመ ሁኔታው አራት ነው ይላሉ። አሃዱሃ አንደኛዋ ሪዶል ሙሂሊ የሚያዘዋውረው ሰውዬ መውደዱ ነው። ተከሌ ሄድና ተቀበል የሚለው ሰውዬ የሙሕታሉን ገንዘብ የያዘው ሰውዬ ወደ ሙሐል ዐለይህ በማስተላለፉ ላይ መውደድ ያለበት ማለት ነው። ወሆ ሙሂል ብሎ ማለት መን ዐለይህ ደይኑ እዲያ ያለበት ነው። የሙሕታል እዲያ ያለበት ነው ማለት ነው። ሂድና ተከሌ ተቀበል የሚባለው ሰውዬ እዲያ ያለበት ሙሂል ይባላል ማለት ነው። ሙሂል አስተላላፊው ሰውዬ ነው። ለሙሐሉ ዐለይህ ሙሐል ዐለይህ አይደለም፣ በእሱ ላይ የሚስተላለፍበት ሰው አይደለም። ሙሐል ዐለይህ የሙሂልን ገንዘብ ነው የያዘው እንጂ የሙሕታልን ገንዘብ አይደለም። የሙሕታልን ገንዘብ የያዘው ሙሒሉ ነው፣ አስተላላፊው ሰውዬ ነው ማለት ነው። للمحال عليه وهو من عليه دين المحيل፣ محال عليه የሙሂል ዕዳ ያለበት እንጂ የሙሕታል ዕዳ ያለበት አይደለም ማለት ነው። فإنه لا يشترط رضاه፣ محال عليه ስ መውደዱ አይገየድም في الأصح፣ ለዛም ቢሆን ለዚህም መክፈሉ ስለማይቀር ማለት ነው። ولا تصح الحوالة على من لا دين عليه፣ በእሱ ላይ ዕዳ በሌለበት ሰውዬ ላይ ማዘዋወር ሰውን መላክ ተቀበል ተብሎ አይቻልም ማለት ነው። ሐቁ የሰበተበት አይደለም የለበትም። أي ولا ممن لا دين عليه لأنه عوض فيهما፣ መለዋወጥ ነውና የሌለበት ሰውዬ ከሆነ በምን አይነት መልኩ ይጠየቃል? فإن رضي من لا دين عليه بها፣ በእሱ ላይ ዕዳ የሌለበት ሰውዬ ሂድና ተቀበል የሚባል ሰው በእሱ ላይ በመላኩ የወደደ ከሆነ ችግር የለውም፣ ተጠውዕ ነው። የሙሂልን ዕዳ እከፍልለታለሁ ብሎ ሊላህ ያለ ሰው ነው ማለት ነው። ተወደደ ይቻላል። በግዴታ መልኩ ግን ስጥ ተብሎ የሚላክበት አይሆንም ማለት ነው። والثاني በሁለተኛ ደረጃ قبول المحتال የሚያስተላልፉት ሰውዬ ሙሂል የሚባለው ሰውዬ ገንዘቡን የያዘበት ሙሕታል ይባላል። ያ ሙሕታሉ ወደ ሙሐል ዐለይህ ሂድና ተቀበል ተብሎ ሲባል መርሃባ ብሎ መቀበል አለበት። አንደኛ በውዴታ መቀበል አለበት። በሁለተኛ ደረጃ ይሄ ሲጋ ነው ቋንቋ ነውና ቀቢልቱ የሚለውን ቃል ማለት አለበት ማለት ነው። ወሁወ ሙሕታል ብሎ ማለት ሙስተሂቁ ደይኒ እዳ ሊቀበል የሚገባው ሰውዬ ነው። አለል ሙሂሊ በሙሂል ላይ ሙሂል ገንዘቡን ይዞበታል። ከዛ ሊቀበል ሀቅ ያለው ሰው ምን ይባላል? ሙሕታል ይባላል ማለት ነው። በአጋጣሚ ግን እዳውን ተያዘበት ሰውዬ አሁን ብሩን ሊቀበል አይደለም። የእሱን እዳ የያዘው ሰውዬ ሌላ ሰው ላይ እዳ ስላለው ወደዛ ሊያሸጋግረው ነው። ከዛ ነው የሚቀበለው ማለት ነው። ወሳሊሱ ከውኑል ሐቂ ሶስተኛ ሐቁ መሆኑ ነው። አልሙሃሊ ቢሂ በሱ የሚያስተላልፉበት የሆነ ተከለ ሄድና ተቀበል የሚባለው ሐቁ መሆን ነው። ሙስተቂረን የሰበተ የጸደቀ መሆን አለበት። ፊ ዝመቲ በጫንቃ ላይ የጸደቀ መሆን አለበት። በዛ በሙሃል ዐለይህ ላይ ገንዘቡ ያለ መሆን አለበት ማለት ነው። የሙሂሉ ገንዘብ። ወተቅይዱ ቢልእስቲቅራሪ የሰበተ መሆን አለበት ብሎ ማሰሪያ ማስቀመጡ ሙዋፊቁን ሊማ ቃለሁ ራፊዕዩ ሸይኹ ራፊዒ ያሉትን ንግግር ገጣሚ የሆነ ነው። አስተያየታቸው ይሄ ነው ማለት ነው። ሙሃል ዐለይህ ላይ ሐቁ የሰበተ መሆን አለበት የሚል ነው አቋማቸውና አስተያየታቸው። ላኪን ነወዊየ ኢማሙ ነወዊ ግን استدرك عليه في الروضة ሙስተድረክ ላይ ማሟያ استدرك عليه في الروضة ረውዳ የሚባለው ኪታባቸው ላይ ማሟያ አስቀምጠውበታል። ወሒነኢዚን በዝን ሰዓት ያው እንግዲህ اعتراض አድርገዋል ማለት ነው። ሙራዱ ኢማሙ ራፊዕይን اعتراض አድርገዋል በዚህ ቀይዲያቸው استقرار ይሁን በሚለው። فالمعتبر في دين الحوالة በማዟዟር እዲያ ዙሪያ ግምት የሚሰጠው አስተያየት የሚሰጠው ትኩረት ሊሰጠው የሚገባው أن يكون لازما የያዘ ይሁን أو يؤول إلى اللزوم ወይም ወደ መያዝ የሚዘነበል ወደ መያዝ የሚዘዋወር ከሆነ አሁን حالا የሰበተ ባይሆንም ይቻላል ብለዋል ኢማሙ ነወዊና استدراك ያደረጉባቸው እንደገና እንደማሟያ ያመጡባቸው ይህን ነው ማለት ነው። أو يؤول إلى اللزوم ምንን ይመስል ነው? أي كالثمن في مدة الخيار ሰዎች አንድን ነገር ተገበያይተው የምርጫ ሰዓታቸው እስካላለቀ ድረስ ሰውየው ወደ ሙሽተሪው ሰውዬ ገበያው የጸደቀለት ከሆነ ለባኢዑ ገንዘብ መክፈሉ የማይቀር ጉዳይ ነው ማለት ነው። ስለዚህ በዚህን ሰዓት ሐዋላ አይደረግም ይደረጋል በሚል ኺላፍ አላቸው። ኢማሙ ነወዊ ይበቃል የሚለው አቋማቸው ማለት ነው። አራተኛ اتفاق ما في ذمة المحيل والمحال عليه የሚያስተላልፈው ሰውዬ ላይ ያለው ገንዘብና የሙሕታል ማለት ነው። والمحال عليه ሙሕታል በሚላክበት ሰውዬ ላይ በ محال عليه ላይ ያለው ገንዘብ እኩል መሆን አለበት። የሙሕታልን ገንዘብ ሙሂል የያዘው 1000 ከሆነ የሙሂልን ገንዘብ ደግሞ محال عليه የያዘው 1000 መሆን አለበት ማለት ነው። ስለዚህ ሙሂል ሲጠየቅ ከ محال عليه ሂድና ውሰድ ብሏል ሙሕታልን። ሙሕታል ወደዛ ሲሄድ ሐቁን በትክክል የሚያገኝ ይሆናል ማለት ነውና አንድ አይነት መሆን አለበት። በብዙ ጉዳይ አንድ አይነት መሆን አለበት፣ መገናኘት አለበት። አንደኛ في الجنس በአይነት አንድ አይነት መሆን አለበት ማለት ነው። ሙሂል ላይና محال عليه ላይ ያለው والقدر በመጠኑም እኩል መሆን አለበት። والنوع በመልኩም በሁኔታውም አንድ አይነት መሆን አለበት። والحلول ጊዜው የደረሰ በመሆንና والتأجيل ጊዜው ያልደረሰ ገደብ የተያዘለት የዱቤ በመሆንም እኩል መሆን አለበት ማለት ነው። ሙሐል ዐለይህ ላይ ያለው ገንዘብ የሚከፈለው በመስከረም ከሆነ፣ ሙሂል ላይ ያለው ገንዘብ የሚከፈለው በሐምሌ ከሆነ ሙሕታልን ወደ ሙሐል ዐለይህ መላክ አይቻልም ማለት ነው። የዚህኛው ሀቅ የደረሰው በሐምሌ ነው። የዛኛው የሚደርሰው በመስከረም ከሆነ ጊዜያቸው የተለያየ ስለሆነ ወደዛ መላኩ ሙሕታልን የማይበቃ ነው የሚሆነው ማለት ነው። ወተብረኡ ቢሃ በዚሽ በሐዋላ ትጠራለች ዚመቱል ሙሂሊ ሙሂል ሙሕታልን ተሙሐል ዐለይህ ሂድና ተቀበል ብሎ ተላከ። ያ ሰውዬ ሄዶ ከዛው ይቀበልም አይቀበልም እሺ መርሃባ ብሎ ተቀብሎት ቃሉን ከሄደ ሙሂሉ ተሙሕታል ሐቅ ጠርቷል ማለት ነው። ወተብረኡ ቢሃ አይል ሐዋለቲ በሐዋላ አማካይነት በማዟዟር አማካይነት በማስተላለፍ አማካይነት ትጸሪያለች። ዚመቱል ሙሂሊ የሙሂሉ ያስተላለፈው ሰውዬ ጫንቃ አይ عن دين المحتال ተሙሕታል ተጠየቀው ሰውዬ ሐቅ ትጠራለች። ወየብረኡ አይዶን አልሙሃሉ ዐለይህ ሙሃል ዐለይህም እንደዚሁ በሱ ላይ የተላከበት ሰውዬ ላይ ይጸዳል። ተከፈለ عن دين المحيل ተሙሂል ዲያ አሁን ለዚህ ለሙሕታሉ ስላስተላለፈው ወደ ሙሃል ዐለይህ ሙሂል ተቀበለ ማለት ነው። ወየተሐወሉ ይዘዋወራል ሐቁል ሙሕታሊ የሙሕታል ገንዘብ የሙሕታል ሐቅ ይረማመዳል። መጀመሪያ ገንዘብ የተያዘበት ነው፣ ሙሂል የያዘበት ነው። ኢላ ዚመቲል ሙሃሊ ዐለይህ ወደ ሙሃል ዐለይህ ጫንቃ ይረማመዳል፣ ይዘዋወራል ማለት ነው። ስለዚህ አሁን ሁለቱም ሰዎች ከዲያ ነፃ ሆነዋል። ይሄኛውም ሐቁን አግኝቷል፣ ተወጥቷል ማለት ነው። ሐታ ለው ተዓዘረ አኽዙሁ መያዙ በአጋጣሚ ያስቸገረ ቢሆን ሚህን ሚነል ሙሃሊ ዐለይህ በእሱ ላይ ታስተላለፉበት ሰውዬ ሙሕታል ከተላከበት ሰውዬ መቀበል አልቻለም። ቢፈለሲን በመድህየትም ቢሆን አው ጀህዲን ሊደይኒ እዲያውንም በመካድ ቢሆን መቀበል የማይቻል ከሆነ ወነህዊሂማ እነሱን የመሰለ ነገር አጋጠመና ማለት ነው። በአጋጣሚ እንዴት ተላከ ሙሕታል ተሙሐል ዐለይህ ገንዘቡን ተመቀበሉ በስተፊት ሞት አጋጠመው ማለት ነው። እንደዚህ ከሆነ ለም የርጂዕ ዐለል ሙሒሊ በሙሂሉ ሰውዬ ላይ መመለስ የለውም። መጀመሪያ ተቀብያለሁኝ እሺ ብሎ ሲል ይሄኛው ሙሂሉ ሰውዬ ተሙሕታሉ ሀቅ ጸርቷል። አገኘም አጣም እዛው ነው እንትን ማለት ያለበት እንጂ ወደ ሙሂሉ መመለስ የለውም ሙሕታሉ ማለት ነው። ወለው ካነ ልሙሓሉ ዐለይሂ በእሱ ላይ የሚላኩበት ሰውዬ ሙሓል ዐለይህ ከሆነ የሙሂልን የያዘው ሙፍሊሰን ዒንደል ሐዋለቲ ሙሕታል ወደ እሱ ሲላክ ዲያሃ ከሆነ ወጀሂለሁል ሙሕታሉ ወደ እሱ የተላከው ሰውዬ ሙሕታሉ ሙሂል ያዘዋወረው ሰውዬ የዛን የሙሐል ዐለይህም ባህሪ የማያውቅ ነው። ዲሃ ይሁን ያለ ይሁን አያውቅም። ፈላ ሩጁዐ ለሁ አይዶን አለል ሙሂሊ በዚህ በአስተላላፊው ሰውዬ ላይ መጀመሪያ በነበረበት ሰውዬ ላይ የመመለስ እድል የለውም። እንደዚህ አይነት ጥርጣሬ ካለ ወይ የሚያውቀው ከሆነ እኔ አላቅም ከአንተው ነው የምቀበለው ብሎ እዚሁ ችክ ማለት አለበት። እሺ ብሎ ተቀብሎ ሀሳቡን ወደዚያ ከሄደ ወደዚህኛው የመመለሱ እድል ተዘግቷል ማለት ነው። ወለው ካነ المحال عليه مفلسا عند الحوالة كلامه أولا فيما إذا كان الفلس طارئا አዲስ መጥቶ ነው ድህነቱ ማለት ነው። بعد الحوالة وكلامه ثانيا فيما إذا كان الفلس عند الحوالة የሐዋላዋ ጊዜ ወዲያውኑ መጥታ ነው። አጋጣሚ በፊት ከሆነና የሚያውቅ ከሆነ ሰውየው መቀበል የለበትም። ተቀብሎ ከሄደም ያው የራሱ ችግር ነው። ወደዚህኛው ሰውዬ መመለስ እንደማይችል በአውላ ይታወቃል ማለት ነው። فلا رجوع له أيضا على المحيل حتى لو شرط يسار المحال عليه ሙሐል ዐለይህን ገንዘብ አለው ያለው እንደሆነ አውቃለሁ ብሎ መስፈርት ቢያደርግ فتبين إفلاسه መድህየቱ ይፋ ሆኖ ተገኘ። فلا يرجع على المحيل አሁንም በሙሂል ላይ መመለስ የለም ማለት ነው። كمن اشترى شيئا هو مغبون فيه አንድን ነገር እንደገዛ ሰው በሱ ተታሏል። መፈተሽ የሚችለውን ነገር ሳይፈትሽ ቀርቶ ያው ገዝቷል ማለት ነው። ስለዚህ ያ ሰውዬ መመለስ መጀመሪያ መፈተሽ ያለበትን ነገር ሳይፈትሽ በመቅረቱ ሙቀሲር ስለሆነ መመለስ የለውም ማለት ነው። فصل في الضمان ስለ ዋስትና ይናገራል። ይሄ ضمان هو مصدر ضمنت الشيء ضمانا إذا كفلته የተያዘው ጊዜና ضمنت الشيء ይላል። ያው እንግዲህ ይሄ ضمان በገንዘብ ነው። በአጠቃላይ በአካል የሚሆን ከሆነ ዘዓማ ወይም ከፋላ ተብሎ የሚጠራ ነው የሚሆነው ማለት ነው። ስለዚህ ይሄ ከሉጋ አንጻር መስደር ነው። ضمنت الشيء ضمانا ضمنت الشيء ضمانا ይባላል።
إذا كفلته أو ضمنت الشيء ይላል። إذا كفله የተያዘው ጊዜ ሰውየው ማለት ነው። በዚህ ዙሮ ነቢያችን عليه الصلاة والسلام ያስቀመጡት ሀዲስ አለ ለመነሻና ለመሰረት። ምን ይላል? እሱም الزعيم غارم፣ ዋስ የሆነ ሰው ከፋይ ነው፣ የተዋሰውም ሊከፍል ስለሆነ ማለት ነው። وأنه صلى الله عليه وسلم تحمل عن رجل 10 دنانير፣ ታንድ ሰው እዲያ የገባ ሰው 10 ወርቅ የሰው ኑሮበት ነቢያችን ዋስ ሆነው ነበረና በስራም አሳይተዋል፣ በንግግራቸውም አስተላልፈውልናልና ይሄ መሰረቱ ነው ማለት ነው። وأركانه የዋስትና መስፈርቱ ማዕዘንቱ አምስት ነው። ማዕዘንቱ ማለት ነው የማይቀር የሆነው ጉዳይ። ضامن አንደኛ ዋስ ነው፣ አንደኛው ማዕዘንት እሱ ነው። ومضمون عنه ከሱ የሚዋሱለት ነው ማለት ያው ገንዘቡ ማለት ነው። ወይም مضمون عنه ከሱ የሚዋሱለት ብሎ ማለት ዋስትና የጠየቀው ሰውዬ፣ ومضمون له ገንዘቡ የተያዘበት ሰውዬ مضمون له ለሱ ብለው ዋስትና የገቡለት مضمون له ይባላል፣ የተያዘበት ገንዘቡ ማለት ነው። مضمون عنه ገንዘብ የያዘው ነው። ለዚህ ገንዘብ ለያዘው ሰውዬ ነው ዷሚኑ ዋስ የሚሆነው ማለት ነው። በአራተኛ ደረጃ ዋስትና የሚገባበት ገንዘቡ፣ አምስተኛ የሚለዋወጡት ቃል ቋንቋው መኖር አለበት ማለት ነው። አምስት ነው። ወአወሉሁ ይሄ ዘዓማ ወይም ከፋላ ወይም ዶማን የሚባለው የመጀመሪያው ሻሃማ ነው፣ ክብር ነው፣ ፈኽር ነው። ወወሰጡሁ ነዳማ መካከል ላይ ጸጸት ነው፣ ምን ነው ባልተዋስኩ ይላል ሰውየው ማለት ነው። ያው እንግዲህ በአጋጣሚ ገንዘብ የማይከፍል ከሆነ እንኳ ሰውየው ያንን ገንዘብ ሊከፍል ነውና ዋሱ ነው የገባው ማለት ነው። ወአኺሩሁ ገራማ መጨረሻው ክፍያ ነው፣ መክፈል አለበት ሰውየው ማለት ነው። ወሸርዓን ከሸርዕ አንጻር ከሆነ ዶማን ብሎ ማለት التزام ما في ذمة الغير ሌላ ሰውዬ ላይ ያለውን ነገር መያዝ ነው። من المال ተገንዘብ ሌላ ሰውዬ ላይ ያለውን እኔ እከፍላለሁ ብሎ መያዝ ነው። وشرط الضامن ዋስ የሚሆነው ሰውዬ ሊከፍልም ይችላል ላይከፍልም ይችላል። ዋስ የሚሆነው ሰውዬ መስፈርቱ ቅድመ ዝግጅቱ أن يكون فيه أي أن يوجد فيه በሱ ሊገኝ ነው። أهلية التصرف የመሸጥ የመለወጥ የመስጠት የመቀበል ብቁነት በሱ ላይ ያለ ሊሆን ነው ማለት ነው። وشرط الضامن صرح الشارح بشرط الضمان وأشار المصنف لشرط المال المضمون ዋስ የሚሆኑለትን የሚኮንለትን ገንዘብ ባለመትኑ አንስተዋል። ዋስ የሚሆነውን ሰውዬ ደግሞ ባለሸርሁ ባለማብራሪያው አንስተዋል ማለት ነው። ويصح ضمان الديون በዲያዎች ዋስ መሆን ይቻላል ብለው አንስተዋል ማለት ነው ባለመትኑ። وشرط المضمون له مضمون له ለሱ ዋስትና የሚገባለት መስፈርቱ أن يعرفه الضامن ዋሱ ሰውዬ የሚያውቀው መሆን አለበት። ለገንዘቡ ብሎ ዋስትና የሚገባለትን ሰው ማወቅ አለበት ማለት ነው። ዋሱ بعينه ዛቱን ማወቅ አለበት። لا باسمه ونسبه በስሙና በዘሩ ሳይሆን ማለት ነው። لتفاوت الناس ሰዎች ስለሚለያዩ في استيفاء الدين تشديدا وتسهيلا በማጥበቅና በማላላት በኩል የሰዎች ባህሪ የተለየ ነውና ዋስ የምሆንለት ሰው ማን ነው ብሎ ማወቅ አለበት ማለት ነው። مضمون له እዲያ ያለበት ሰውዬ ነውና ያንን ማወቅ አለበት ዋስ የሚሆነው ሰውዬ። وتكفي معرفة وكيله عن معرفته እሱን ተማወቅ ወኪሉን ማወቅም አብቃቂ ነው ማለት ነው። كما أفتى به ابن الصلاح والمعتمد وإن أفتى به ابن عبد السلام بخلافه ያው እንግዲህ ራሱን ካላወቀው ወኪሉን ማወቁ ትርጉም የለውም የሚሉ ከፊል ዑለማዎች አሉ ማለት ነው። لأن الغالب أن الشخص በአብዛኛው ሲታይ አንድ ሰው አይወክልም إلا من هو أشد منه في المطالبة በመያዝ በኩል ከሱ ጠንከር ያለ ኃላፊትና ሊወጣ ይችላል የሚለውን ሰው እንጂ አይመርጥም። ولا يشترط رضاه እንደዚሁ መውደዱም አይወዲ አይገየድም። لأن الضمان محض التزام ዋስትና የሚባለው ነገር ጥርት ያለ የሆነ መያዝ ነው። ያው እንግዲህ የስምምነት የሆኑ መሰረቶች የተቀመጡለት ነገር የለም ማለት ነው። أما في ضمان البدن አካልን ለማቅረብ ዋስትና መሆንማ ከፋላ ተብሎ ይባላል። فيشترط إذنه መፍቀዱ ግዴታ ይሆናል ማለት ነው። لأنه لا يلزمه الذهاب معه للتسليم إلا حينئذ በአጋጣሚ ሰውየው በከፋላ ጊዜ ዛቱን ሊያቀርብ ስለሆነ ዋሱ ዋስ የሚሆነው አይ ካንተ ጋር አልሄድም ሊለው ይችላልና መጀመሪያ ፈቃደኛ መሆን አለበት ማለት ነው።
وشرط الصيغة የቋንቋው ቅድመ ዝግጅት መስፈርቱ ከሆነ للضمان والكفالة الآتية لفظ ቃል ነው። يشعر بالتزام መያዝን ሀላፍትና መውሰድን የሚያመላክት የሆነ ንግግር ነው ማለት ነው። كضمنت دينك على فلان እከሌ አባባሉ ላይ ያለውን እዳህን እኔ ተሸክሜዋለሁ ማለትን ይመስል። أو تكفلت ببدنه ከፋላ ከሆነ ዛቱን ለማቅረብ ዋስትና ወስጃለሁ ተይዣለሁ ማለትን ይመስል። بخلاف دين فلان إلي የከሌ አባባሉ ዕዳ ወደ እኔ ነው በማለት አግልባጭ። أو أؤدي المال ወይም ገንዘብን አደርሳለሁ እከፍላለሁ። أو أحضر الشخص ወይም ሰውዬን አቀርባለሁ በማለት አግልባጭ። إذا خلا عن النية فليس بضمان ይሄ ከንያ ያገለለ ከሆነ ዋስትና ተብሎ አይባልም፣ ከፋላም ተብሎ አይባልም። ይሄ የሚባለው ወዕድ ነው፣ ተስፋ ቃል መግባት ነው የሚሆነው ማለት ነው። وعدم التعليق والتأقيت ጊዜ ገደብ መደረግ የለበትም፣ በሆነ ነገር መንጠልጠልም የለበትም ማለት ነው። فلو قال إذا جاء الغد ضمنت ነገ ከመጣ ነገ ሲደርስ ዋስ እሆናለሁኝ ወይም ከፊል እሆናለሁኝ ያለ ሰውየው። أو أنا ضامن ወይም እኔ ዋስ ነኝ من مال فلان ተከሌ አባባሉ ገንዘብ أو كفيل ببدنه ወይም በዛቱ ተያዥ ነኝ شهرا ለአንድ ወር አለ لم يصح በዛ አይነት መልኩ አይቻልም። ولو كفل بدن غيره وأجل إحضاره بأجل معلوم ሰውየን ሊያቀርብ የገባ ጊዜ ዋስትና የገባ ጊዜ ጊዜውን ገደበ صح ይቻላል። كضمان الحال مؤجلا አሁን የደረሰውን ዕዳ ሰውየው ፈቃደኛ ከሆነ ጊዜ ገደብ አድርጎ እንደገና አራዝሞ መቀበል እንደሚቻል ሁሉ ማለት ነው። ويثبت الأجل ጊዜው ይሰብታል في حق الضامن በዋሱ ዙሪያ استقلالا ራሱ ተብቃቅቶ በራሱ ጊዜ መወሰን ይችላል ማለት ነው። ዋሱ የሚዋሱለት ሰው ሳይቀርብ ማለት ነው። فلا ينافي ثبوته في حق الضامن حتى لو مات الأصيل لم يحل على الضامن በአጋጣሚ መሰረት የሆነው ባለዕዳው የሞተ ከሆነ ይሄኛውን ሰውዬ አይመለከተውም። ዛትን ማቅረብ ከሆነ ገንዘብ ከሆነ ግን ይመለከተዋል አይመለከተውም የሚል የዑለማዎች የተለያየ አስተያየት አለ። አብዛኛዎች የሄዱበት ግን ዋስትና የሆነው ገንዘቡን የሰውየውን ገንዘብ ለማስከፈል ነው። መክፈል ያልቻለ ከሆነ እሱ ራሱ ከፍሎ ከሰውየው ለመቀበል ነውና ከሞተ የሚመለከተው ነገር የለም የሚል ነው የአብዛኛዎቹ አስተያየት ማለት ነው። ويصح ضمان الديون በዕዳዎች ዋስ መሆን ይቻላል። المستقرة في الذمة ዕዳ አለበት በሚባለው ሰውዬ ጫንቃ ላይ የጸደቀች የተረጋገጠች ጊዜ ማለት ነው። إذا علم قدرها ልኳም የታወቀ ጊዜ መጠኗ ስንት እንደሆነም የታወቀ ጊዜ ነው ዋስ የሚሆነው ሰውዬ ዋስ መሆን ያለበት ማለት ነው። መጅሁል ከሆነ አይቻልም። ያው ወደፊት በመትን የሚመጣ ነው የሚሆነው ማለት ነው። እንደዚሁ ልኩ መታወቅ አለበት ስንል አይነቱም ባህሪውም መታወቅ አለበት ማለት ነው። فمثل القدر الجنس والصفة እንደ ልኩ መታወቅ አለበት። መገለጫውና የገንዘቡ አይነት መታወቅ አለበት ማለት ነው። ያ ካልታወቀ እኔ የተዋስኩት ይሄ መስሎኝ ነው ያለ ከሆነ በኋላ ዋስ የሆነው ሰው በጣም ችግር ያመጣልና ማለት ነው። والتقييد بالمستقرة የሰበተች መሆን አለባት። የሰበተ መሆኗ ከተረጋገጠ ነው ዋስትና የሚቻለው ብለው ቀይድ ማሰሪያ ማስቀመጣቸው አስቸጋሪነት ያመጣል ይላሉ። يشكل عليه صحة ضمان الصداق በመህር ዙሪያ ዋስትና ለመብቃቱ አስቸጋሪ የሆነ ነገር ያመጣል። قبل الدخول ሰውየው በሴቷ ከመግባቱ በስተፊት ግንኙነት ከማድረጉ በስተፊት ባለው መህር ዋስ መሆን አስቸጋሪነት አለው ማለትን ያመላክታል ማለት ነው። የሰበተ ከሆነ በሰበተ ነገር ከሆነ ዋስ መሆን የሚቻለው ለሴትየዋ ቃል የተገባው መህሯ ገና ሰበተላትም ግንኙነት ከማድረግ በስተፊት ለዛ ዋስትና ይቻላል አይቻልም የሚለው አጠያያቂ ሊሆን ነው ማለት ነው። فإنه حينئذ غير مستقر ለእሷ የተወሰነው የተባለው ገንዘብ ግንኙነት ከመደረጉ በስተፊት ገና ያልሰበተ ነው ሰውየው ጫንቃ ላይ። ولهذا ይህ ለመሆኑ لم يعتبر الرافعي والنووي ኢማሙ ነወዊና ራፊዒ ትኩረት የላቸውም፣ አስተያየት አልሰጡበትም። إلا كون الدين ثابتا لازما የያዘ መሆን አለበት የጸደቀ መሆን አለበት እንጂ ገና ላልጸደቀው ዋስ መሆን አይቻልም። وخرج بقوله إذا علم قدرها الديون المجهولة ልኳ የታወቀ ጊዜ ነው ዋስ መሆን የሚቻለው ሲሉ ምን ወጣ? ያልታወቀ ልኩ ያልታወቀ የሆነው እዲያ ማለት ነው። فلا يصح ضمانها በእሷ ዙሪያ ዋስትናው አይቻልም ማለት ነው። أي الديون المجهولة نعم يصح ضمان إبل الدية ለጉማ የሚከፈሉን ግመሎች ሰውየው ዋስ ሊሆን በዛ ዙሪያ ይቻላል ማለት ነው። كما تقدم እንዳለፈው ግን ያው ልካቸው ስለሚታወቅ ነው። 100 በመሆን ይታወቃል። ያው ግን ሲታወቀው የገደለው ሰውና በስህተት የገደለው መጠናቸው ሊለያይ ይችላል። የእድሜ ገደባቸው ግን ሁላቸውም 100 ግመል በመሆን ይታወቃልና የማንኛው እንደሆነ በጉማ ብቻ መሆኑን አውቆ የኸጦ ይሁን የዓምድ ይሁን ሳያውቅ ቢገባ ምንም ችግር የለውም። ለሁሉም የሚከፈለው ያው 100 ነውና። ولصاحب الحق ለገንዘቡ ባልተቤት አለው مطالبة من شاء የፈለገውን መጠየቅ ይችላል ማለት ነው። من الضامن ዋሱንም ቢሆን መጠየቅ ይችላል። والمضمون عنه ስለ እሱ የተዋሱለትንም ሰው መጠየቅ ይችላል ማለት ነው። ባለገንዘቡ ዋሱንም የተዋሱለትንም ሰው መጀመሪያ ሐቁን የያዘበትንም ሰው መጠየቅ ይችላል፣ ሁለታቸውንም ማለት ነው። إذا كان الضمان መዋሱ የሆነ ጊዜ ዋስትና የሆነ ጊዜና على ما بينا ኋላ በገለጽነው ላይ የሆነ ጊዜ ማለት ነው። በፍቃድ የሆነ ጊዜና። وللضامن مطالبة من شاء من الضامن والمضمون عنه بيان لما شاء لمن شاء የፈለገውን መፈለግ ይችላል መጠየቅ ይችላል ያልነውን ለማብራራት የመጣ ነው። وله مطالبتهما ዷሚንንም መድሙን አንሁንም መፈለግ ይችላል፣ ባለገንዘቡ መጠየቅ ይችላል ማለት ነው። ሁለታቸውንም በአንድ መጠየቅ ይችላል። ከሁለት አንደኛቸው የፈለገውንም መጠየቅ ይችላል። በገንዘቡ በአጠቃላይ ማለት ነው ባለው ወዲያ أو مطالبة أحدهما ببعضه والآخر ببعضه ወይም አንደኛውን በከፊሉ አንደኛውን በከፊሉ ሁለቱ ሆነው ሙሉ ዕዳውን እንዲከፍሉት እየብቻ መጠየቅ ይችላል ማለት ነው። حتى لو تعدد الضامن ዋሶቹ ብዙ ቢሆኑ فله مطالبة كل 10 ዋሶች ቢሆኑ ያ ባለ ገንዘብ 10ሩንም ዋሶች የመጠየቅ መብት አለው ማለት ነው። وكذا ضامن الضامن የዋሱን ዋስ ዋሶቹ በአጋጣሚ ሌላ ሰው የተኩ ከሆነ ሶስተኛውንም አካል እንደዚሁ መጠየቅ ይችላል። ያም ደግሞ ሌላ ዋስ ያደረገ ከሆነ እንደዚሁ እየተቀጣጠለ ይሄዳል ማለት ነው። وإذا غرم الضامن በአጋጣሚ ዋሱ ይሄኛው የተዋሱለት ሰው የማይከፍል ከሆነ ወይም ነገ ዛሬ እያለ የሚያስቸግር ከሆነ ይሄ ዋሱ ሊከፍል ነውና የገባው በአጋጣሚ ዋሱ ለባለዕዳው ገንዘቡን ተከፈለ رجع على المضمون عنه በተዋሰለት ሰው ላይ ይመለስና እዳህን ከፍያለሁኝ ስጠኝ ገንዘቤን ብሎ መጠየቅ ይችላል ማለት ነው። بالشرط المذكور في قوله إذا كان الضمان والقضاء بإذنه መዋሱም መክፈሉም በፍቃዱ የሆነ ጊዜ ማለት ነው። ولا يصح ضمان المجهول ያልታወቀ የሆነ የተሳተ የሆነ ነገር ዋስ ሊሆን አይችልም ሰውየው። ولا ما لم يجب ገና ላልሰበተም ነገር ዋስ መሆን አይቻልም። إلا درك المبيع የገበያ መዲን ወይም የቀቀ መዲን የሚባለው እሱ ሲቀር ማለት ነው። ይሄ የቀቀ መዲን የሚባለው ገበያ ሰዎች ይገበያዩና በአጋጣሚ ሻጩ ሰውዬ የሸጠልኝ ህገ ወጥ ከሆነ የሌላ ሰው ገንዘብ ከሆነ በኋላ ኃላፊነት ትወስዳለህ ወይ ብሎ አንድን ሰው ታሱ ጎን ተገዡ ሰውዬ ጎን ሊያስገባ ማለት ነው። ወይም በአጋጣሚ የገዛው ሰውዬ የሸጠለት እቃ የሸጠው ሰውዬ የሌላ እቃ ሽጦልኝ ከሆነ ኃላፊነት ትወስድልኛለህ ወይ ብሎ የሚያስገባቸው የሆኑ ሽማግሌዎች ናቸው። እነዚህ ብቻ እስቲስና የተወጡ የተከፈሉ ናቸው። ገበያው ተመስበቱ በስተፊት ገና ሐቁ ተመረጋገጡ በስተፊት ዋስ ሊሆኑ ይችላሉ እነዚህ ማለት ነው። በሚቀጥለው ደርሳችን እስከምንገኛ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።